ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የሰኔ 8 2014 የቀትር ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም ህወሓት በኬንያ አሸማጋይነት ለሚካሄደው ድርድር ፈቃደኛ መሆኑን ገለጸ። ለድርድር ዝግጁ መሆናቸውን በተመለከተም ለሰላም ተጨማሪ ርቀት ለመሄድ ዝግጁ መሆናችን ከደካማነት ወይም ከስግብግብነት በመነጨ የምንቆምለትን መርህ ለመተው እንደ መዘጋጀት ተደርጎ መታየት የለበትም ብሏል። ዝርዝሩን የምናቀርብላችሁ ይሆናል። አቶ ስንታየው ቸኮል ህገ መንግስቱን በኃይል በመናድ መከሰሱ ተገለጸ። ከ20 ቀናት በፊት በባህር ዳር የታፈኑት የባልደራስ ለእውነተኛ ዲሞክራሲ ፓርቲ የአደረጃጀት ጉዳዮች ኃላፊው አቶ ስንታየው ቸኮል ዛሬ ፍርድ ቤት ቀርበዋል። ሙሉ መረጃውን እናሰማችኋለን። እንዲሁም በአማራ ክልል ስራ ያልጀመሩ 169 ፕሮጀክቶች መሬት መነጠቁ ተገልጿል። ይህን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ህወሓት በኬንያ አሸማጋይነት ለሚካሄደው ድርድር ፈቃደኛ መሆኑን ገለጸ። ህወሓት በራሱ ቆስቋሽነት የጀመረውን የሰሜን ኢትዮጵያውን ጦርነት ለማብቃት በኬንያ መንግስት አደራዳሪነት በሚካሄድ ድርድር ላይ ለመሳተፍ ዝግጁ መሆኑን አሳውቋል። በህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤል ተፈርሞ የተሰራጨው ደብዳቤ የወጣው ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ተገኝተው መንግስታቸው ጦርነቱን በሰላም ለማብቃት ፍላጎት እንዳለው ካሳወቁ በኋላ ነው። ከህወሓት በኩል የወጣው ይህ ደብዳቤ ከዚህ በፊት ቡድኑ ለድርድር ያቀረባቸውን ቅድመ ሁኔታዎች አላካተተም። የኬንያውን ፕሬዝዳንት ኡሁሩ ኬንያታ ላደረጉት ጥረት አድናቆቱን የገለጸው ህወሓት በድርድሩ ላይ ለመሳተፍ የሚችል ከፍተኛ የመልእክተኞች ቡድን ወደ ኬንያዋ መዲና ናይሮቢ ለመላክ ዝግጁ መሆኑን አመልክቷል። ደብዳቤው የአፍሪካ ህብረት የሚጠበቅበትን ያህል አለማከናወኑን በመግለጽ አጥብቆ የተቸ ሲሆን፣ ባለፉት ወራት ሰላም ለማውረድ ከመቀሌ አዲስ አበባ ሲመላለሱ በነበሩት የአፍሪካ ህብረት ልዩ መልእክተኛ ላይም ጥያቄ አንስቷል። ለድርድር ዝግጁ መሆናቸውንም በተመለከተ ለሰላም ተጨማሪ ርቀት ለመሄድ ዝግጁ መሆናችን ከደካማነት ወይም ከስግብግብነት በመነጨ የምንቆምለትን መርህ ለመተው እንደ መዘጋጀት ተደርጎ መታየት የለበትም ብሏል። በዚህ ድርድርም በኬንያ መንግስት መሪነት የአፍሪካ ህብረት፣ የተባበሩት መንግስታት፣ አሜሪካ፣ የተባበሩት አረብ ኤሚሬትስ ተሳታፊ እንዲሆኑም ጠይቋል። ጠቅላይ ሚኒስትር አብይ ማክሰኞ ሰኔ 7 2014 ዓ.ም በህዝብ ተወካዮች ምክር ቤት ተገኝተው እንደተናገሩት መንግስታቸው ከየትኛውም ወገን ጋር ሰላም ለማውረድ እንደሚፈልግ፣ ለዚህም ኮሚቴ ተዋቅሮ እየሰራ መሆኑን ተናግረዋል። ኮሚቴው በምክትል ጠቅላይ ሚኒስቴርና በውጭ ጉዳይ ሚኒስቴር ደመቀ መኮንን የሚመራ እንደሆነና በገዢው ብልጽግና ፓርቲ ስራ አስፈጻሚ መሰየሙን አመልክተው ሰላሙን በተመለከተ መሳካት ያለባቸው ተግባራትን እንዲሁም ስለሚጠበቁ ነገሮች እያጠና መሆኑን አመልክተዋል። ከህወሓትም ይሁን ከማንኛውም ሰላም ፈላጊ ጋር የምንፈልገው ሰላም ነው፣ የሚቻል ከሆነ ለሰላም መቆም ችግር የለውም ያሉት ጠቅላይ ሚኒስቴሩ ጦርነት እንደማያተርፍና ከሁለቱም ጎን የሚያለማ ወጣት እያረገፈና አገሪቱም የምታወጣው ገንዘብ ከፍተኛ እንደሆነ ተናግረዋል። ጠቅላይ ሚኒስቴሩ ከህወሓት ጋር በሚደረገው ድርድር ይኸው ኮሚቴ ተደራዳሪ መሆኑን እና ኮሚቴው በቅርቡ የደረሰበትን ለፓርቲው ሲያቀርብ በይፋ ለህዝብ በዝርዝር የምናቀርብ ይሆናል ብለዋል። ጠቅላይ ሚኒስቴሩም ሆነ ዶክተር ደብረጽዮን በተለያዩ የመገናኛ ብዙሃን ድርድር እየተካሄደ መሆኑን በሚመለከት የወጡ ዘገባዎችን አስተባብለዋል። ጠቅላይ ሚኒስትር አብይ በትላንትናው የህዝብ ተወካዮች ማብራሪያቸው ላይ ሰላም እንፈልጋለን ማለታችን የድብቅ ድርድር እናደርጋለን ማለት አይደለም ሲሉ ድርድር ሲኖር ምክር ቤቱም ሆነ ህዝቡ እንዲያውቅ እንደሚደረግ ተናግረዋል። ነገር ግን በመንግስትና በህወሓት በኩል በሚደረገው ድርድር ላይ ከስምምነት ለመድረስ የወልቃይትና ራያ ጉዳይ ወሳኝ መሆኑ ይታወቃል። በአማራ ክልል ስራ ያልጀመሩ 169 ፕሮጀክቶች መሬት ተነጠቀ። የአማራ ክልል በመጋቢት ወር በሰጠው የሁለት ወር የጊዜ ገደብ ውስጥ ስራ ያልጀመሩ 169 ፕሮጀክቶች መሬት መነጠቁ ተገልጿል። በክልሉ 937 ባለሀብቶች ለኢንቨስትመንት የተሰጣቸውን መሬት ወደ ስራ ሳያስገቡ ማስቀመጣቸውንና የክልሉ መንግስት ስራ ያልጀመሩ ኢንቨስተሮችን ለይቶ መሬት የማስመለስ ስራውን እስከ ሰኔ 30 2014 ዓ.ም እንደሚቀጥል የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ ኢድሪስ አብዱ ለሪፖርተር ተናግረዋል። የአማራ ክልል መሬት የማስመለስ ስራ ውስጥ የገባው የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ መጋቢት 27 ቀን 2014 ዓ.ም የክልሉ መሬት፣ ግብርና፣ ሰላምና ጸጥታ፣ ኢንዱስትሪና ኢንቨስትመንት ቢሮዎችን ጨምሮ ሌሎች መስሪያ ቤቶች የጻፉትን ደብዳቤ ተከትሎ ነው። ዶክተር ይልቃል ከባለሀብቶች ጋር ውይይት ባደረጉ ማግስት በጻፉት በዚህ ደብዳቤ አምስት ትዕዛዞችን ያስተላለፉ ሲሆን ከትዕዛዞቹ ውስጥ ቀዳሚው ስራ ያልጀመሩት የማይሰሩ መሆናቸው ተረጋግጦ ፕሮጀክቶችን በመረከብ መሬቱ በሕጉ መሰረት ለመንግስት ገቢ እንዲደረግ የሚለው ነው። ፕሮጀክቶቹ ስራ የማይጀምሩ መሆኑን ለማረጋገጥ የ2 ወር ጊዜ ተሰጥቶ ነበር። ኃላፊው የተሰጣቸውን መሬት ስለነጠቃቸው ኢንቨስተሮች ሲናገሩ ከዚህ ቀደም በየደረጃው ማስጠንቀቂያ እየተሰጣቸው ቆይተው መስራት እንደማይችሉ በአመራሮች ተረጋግጦ 169 ፕሮጀክቶች እርምጃ ተወስዶባቸዋል ብለዋል። እንደ አቶ ኢድሪስ ገለጻ መሬታቸውን የተነጠቁት ባለሀብቶች የክልሉ 28 ኢንዱስትሪ መንደሮች በሚገኙባቸው 13 ዋና ዋና ከተሞች የሚገኙ ናቸው ያሉ ሲሆን መሬቱን አየር ባየር ለመሸጥ ያስቀመጡ ናቸው ሲሉ አክለዋል። የክልሉ ርዕሰ መስተዳደር ዶክተር ይልቃል በመጋቢት ወር ከክልሉ ባለሀብቶች ጋር ባደረጉት ውይይት 937 ባለሀብቶች ለኢንቨስትመንት የተሰጣቸውን መሬት አጥረው መቀመጣቸውን፣ በዚህ ሁኔታ ከ10 እስከ 15 ዓመት የቆዩ ኢንቨስተሮች መኖራቸው ተገልጾ ነበር። ዶክተር ይልቃል ባስተላለፉት ትዕዛዝ ፕሮጀክቶች ተለይቶ መሬት ከተሰጣቸው በኋላ በሕግ ካልተወሰነ በቀር ወደ ሌላ የኢንቨስትመንት ዘርፍ መቀየርም ተከልክለዋል። የክልሉ ኢንዱስትሪና ኢንቨስትመንት ቢሮ እንደሚያስረዳው ክልከላው የተደረገው ባለሀብቶች ትልልቅ ኢንቨስትመንቶችን ይዘው በመቅረብ መሬትና ሌሎች ጥቅማጥቅሞችን ካገኙ በኋላ ፕሮጀክቱን ወደ አነስተኛ የኢንቨስትመንት ስራ የመቀየር አዝማሚያ በመታየቱ ነው። በተጨማሪም ስራ ባለመጀመራቸው እርምጃ ሊወሰድ ሲል ዘርፍ ለመቀየር በሂደት ላይ መሆናቸውን እንደ ምክንያት እያቀረቡ መሆናቸውንም ለዚህ ትዕዛዝ በምክንያትነት ተጠቅሷል። የኢንዱስትሪና ኢንቨስትመንት ቢሮ ኃላፊው አቶ ኢድሪስ ማስጠንቀቂያ የተሰጣቸው ኢንቨስተሮች መኖራቸውን በመጥቀስ እስከ ሰኔ 30 ቀን 2014 ዓ.ም ድረስ መሬት የማስመለስ ስራው እንደሚቀጥል አስረድተዋል። ፍርድ ቤቱ ጋዜጠኛ በቃሉ አላምረው በተጠረጠረበት ወንጀል ላይ መርምሮ ትዕዛዝ ለመስጠት በይደር ለነገ ቀጠረ። ከዚህ በፊት በነበረ ቀጠሮ ጋዜጠኛው የተጠረጠረበት ወንጀል በመገናኛ ብዙኃን አዋጅ ነው መሸፈን ያለበት ወይስ በፍርድ ቤት ጊዜ ቀጠሮ ነው በሚለው ጉዳይ ላይ ፖሊስ አስተያየቱን እንዲያቀርብ የ5 ቀን ጊዜ መሰጠቱ ይታወሳል። በትዕዛዙ መሰረት ዛሬ ፖሊስ አስተያየቱን በጽሁፍ ለፍርድ ቤቱ ያቀረበ ሲሆን ተጠርጣሪው የብሮድካስት ፈቃድ የለውም፣ በውጭና በሀገር ውስጥ ከሚገኙ ግጭት እንዲቀሰቀስ ከሚፈልጉ አካላት የገንዘብ ድጋፍ እየተደረገለት በአልፋ ቴሌቪዥን ግጭት ቀስቃሽ መልእክቶችን ሲያስተላልፍ ነበር ብሏል። ስለሆነም በዚህ መልኩ የተፈጸመው ወንጀል ሃይማኖትና ብሔርን የሚያጋጭ፣ በሀገርና በሕዝብ ላይ ጉዳት የሚያደርስ በመሆኑ ሊሸፈን የሚገባው በፍርድ ቤት ጊዜ ቀጠሮ ነው የሚል ምላሽ አቅርቧል። ሆኖም ጠበቃው አልፋ ሚዲያ የአረና ትግራይ ወይም ጊዜያዊ አስተዳደር የማህበራዊ ቢሮ ኃላፊን በሰሜን ጦርነት ጊዜ የነበረውን ድርቅ ተከትሎ ቃለመጠይቅ አድርገሃል ተብሎ ነው የታሰረው በማለት በመገናኛ ብዙኃን አዋጅ አንቀጽ 86 መሰረት ተጠያቂነቱ በአዋጁ ሊሆን ነው የሚገባው ሲሉ ተከራክረዋል። በተጨማሪም በሚዲያው ለአንድ ወር የሙከራ ስርጭት ላይ የተሰራጨው ዘገባ ድርቁ ያደረሰውን ጉዳት መነሻ ተደርጎ እንጂ ግጭት የመቀስቀስ ተግባር አይደለም ሲሉ አብራርተዋል። ጊዜ ቀጠሮ ችሎቱ የፖሊስ መልስንና የጠበቃ መከራከሪያ ነጥብን አዳምጦ መርምሮ ትዕዛዝ ለመስጠት ለነገ በይደር ቀጥሯል። የባልደራስ አመራር የሆነው አቶ ስንታየው ቸኮል ህገ መንግስቱን በኃይል በመናድ በሚል መከሰሱ ተገለጸ። ከ20 ቀናት በፊት በባህር ዳር የታፈነው የባልደራስ ለእውነተኛ ዲሞክራሲ ፓርቲ የአደረጃጀት ጉዳዮች ኃላፊው አቶ ስንታየው ቸኮልና የቀድሞ የአማራ ሳተላይት ሬዲዮና ቴሌቪዥን አስራት ባልደረባ ጋዜጠኛ የሆነው ያለለት ወንድዬ ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል በመናድ መከሰሳቸውን ባልደራስ አስታወቀ። ክሱን ያቀረበው የፌዴራል ፖሊስ ሲሆን ዛሬ እሮብ ሰኔ 8 ቀን 2014 ዓ.ም በአማራ መስተዳደር ጠቅላይ ፍርድ ቤት ቀርበዋል ብሏል። አክሎም ፖሊስ ከስንታየሁና ያለለት ጋር ዋሴ በመረሳውና ደምሴ አያሌው የተባሉ ወጣቶችን ጨምሮ ህዝቡን ለተቃውሞ የሚያነሳሳ ጽሁፍ በፌስቡክ ሲያሰራጩ ነበር በሚል የፌዴራል ፖሊስ ከሷል ሲል ገልጿል። ስንታየው ቸኮል በበኩሉ ባልደራስ ጠቅላላ ጉባኤ ለማድረግ እየተዘጋጀ እንደነበርና ከጉባኤው ለማደናቀፍ የተደረገ አፈና እንደሆነ በመናገር ውንጀላው የፖለቲካ ተሳትፎውን ተከትሎ የመጣ ፖለቲካዊ ጥቃት እንደሆነ ጠቅሶ ፍርድ ቤቱ በነጻ እንዲያሰናብተው መጠየቁን ጠቅሷል። ሆኖም ፍርድ ቤቱ ለፖሊስ 12 የምርመራ ቀናት በመፍቀድ ለሰኔ 20 ቀን 2014 ዓ.ም ተለዋጭ ቀጠሮ መስጠቱን ጠቅሶ አራቱም እስረኞች ከነበሩበት ፖሊስ ጣቢያ ወደ ባህር ዳር ሰባታሚት ወህኒ ቤት ተወስደዋል ሲል በማህበራዊ ትስስር ገጹ አስፍሯል። ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የቀትር ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።